በዚህ ዓመት ላይ ገጥመውኛል። አንድ ቀን ምናልባት ሁሉም ሲያልፍ ቁጭ ብዬ እነግራችኋለሁ። ማለት ወይ ትስቃላችሁ ወይ ሊያኮ ትላላችሁ። አሁን ላይ አይደለም፣ አሁን time ኡ አይደለም። በነገራችን ላይ social media ሁሉም time አለው፣ ሁሉም ሰዓት አለው እና አሁን አይደለም። በጣም ከማውቃቸው፣ በጣም ከማከብራቸው ሰዎች የኔን ሞት የተመኙ ሰዎች አሉ። የኔን መጥፎ ነገር የተመኙ ሰዎች አሉ። እንዴት ብዬ እስክጠይቅ ድረስ የኔን መውደቅ የፈለጉ ሰዎች አሉ። ሀይ ለምን ስል ቅናት ቅናት ምንድን ነው ብዬ ሁሉ ጠይቄያለሁ በዚህ ዓመት። ቅናት ግን ምንድን ነው እንደዚህ ያደርጋል እስክል ድረስ። ማለት እኔ የምወደው ሰው እኮ ደስ ሲለው ደስ ይለኛል እንጂ አያናደኝም። በሀሳብ ልንለያይ እንችላለን። በሀሳብ ላንዋደድ እንችላለን። ሀሳባችን፣ አመለካከታችን ሊቀየር ይችላል። ግን ሰው የሚሆን ሰው የሰው የሆነ ሰው ደግሞ የሚረዳበት ወይ አለ። በዚህ ደረጃ የጥላቻን እኔ ብዙ 13 ዓመት ሆነን አሁን ይህን ዓመት ስኖር ይህን ዓመት እንዳየሁት እኔ ላይ የመጥፎ የጥላቻን ንግግር ሲያሴሩና ሲናገሩ አላየውም። ለምን እስከ ዛሬ እኔ አልሰራውም በሚዲያ። እስከ ዛሬ እኔ ስደንስ፣ ስቀብጥ፣ ስስቅ target አድርጌ ሚዲያን ገንዘብ ስሰራበት አልታወቅም። ስንበላጠጥበት ነበር የሚታወቀው። ኦ አመሰግናለሁ የኔ ፍቅር፣ thank you፣ አመሰግናለሁ። በወጣ ይተካ። አበዱ በቃ እነዛ አሮጊቶቹ አበዱ፣ አሮጊቶቹ አበዱ ዛሬ። አይ መከረኝ። እና በዚህ ዓመት በጣም እስኪገርመኝ ድረስ guys እንዴ ምናምን እንዴ ምን ሆኖ ነው ምናምን ነገር እስክል እውነት እውነት በጣም በቃ ግርም ብሎኝ እንዴ ሰው ግን እንደዚህ ይቀናል ማለት ነው። መቅናት እንደዚህ ነው እንዴ? እኔ መቅናት እንደዚህ አይመስለኝም። እመቤቴን እኔ እኮ እናንተ አጣ እኔ መቅናት አላውቅም። ገብርኤልን እኔ መቅናት ኧረ በስመ አብ። እኔ ሰው ሲያገኝ እንዴት እንደምደሰት አልገባችሁም። የሰው ማግኘት የሰው መለወጥ እኔን እንዴት እንደሚያስደስተኝ በተለይ ደግሞ ሴት ልጁ ናት። እንደዚህ ደረጃ ግን ለምን ብዬ እንደዚህ ሰው ላይ እንደዚህ አፍጥጬ አላውቅም። Guys ይውሉብኛል፣ ያድሩብኛል። በዚህ ጎጥ ስል ይሄኛው ጎጥ ይነሳብኛል። ምንድነው ይሄ ጎጥ ደግሞ ስል እንደዚህ እንደዚህ ያኛውን ጎጥ እላለሁ። ሊያሹ በጣም እያናደድሻቸው ነው። ለዛ ነው ለነገሩ ኩሽኩሾች ናቸው። ደህና ሰው እንኳን ቢጣውን ነገርኳቸው። ደህና ሰው እንደማይጠላኝ አውቃለሁ። ደህና ሰው አይጠላኝም። እኔ ደህና ሰው እንደማይጠላኝ ያየሁት በሄድኩበት ደህና ሰዎች ያሉበት አካባቢ ስለሆነ በአካል ራሱ ተከብሬ ነው የምወጣው። ደህና ደህና ሰዎች ያሉበት ቦታ ላይ ነው የምገኘው። በአካል እንኳን ኢትዮጵያ ላይ ተከብሬ ልዬ ደህና ነሽ ተብዬ ደስ ያለሽ ተብዬ ነው የምወጣው። ትርኪ ምርኪው ሲሰድበኝ ይውላል። አዎ እያያችሁት ነው የኔን መጥፎ ነገር guys። በቃ እስኪ why ምክንያትሽ ምክንያት ብለህ መጠየቅ እንኳን አትችልም። ማለት የምቀኝነት በነገራችን ላይ ነገርኳችሁ እኮ እኔ እግዚአብሔርን የማወራው ለእናንተ መልስ እንዲሆናችሁ አይደለም፣ እንደማልፈራ ነው እያወራሁላችሁ ያሉት እከካሞች። እንደማልፈራ ግን እየነገርኳችሁ ነው። እኔ እዚህ አጠገቤ ሆኖ አጠገቤ እስኪ ድረሱ የምትሏቸው ሰዎች አጠገቤ ይድረሱ። ክስ አላችሁ እየጠበቅን ነው። ክሱንም እየጠበቅን እጃችንን አጣምረን መቼ ነው ካሁን ከሆን መጥሪያ ይመጣልናል እያልን እጃችንን አጣምረን እየጠበቅን ነው። ቁጭ እየጠበቅኩ ነው። ቆይ ከእንትና እንትና ልኬ እንትናን አድርጌ ላኩ፣ እንጠብቃለን። እነሱ ነው እየጠበቅናቸው ነው። ላኩ። ግን በዚህ ደረጃ ዝሆኔ እንዳታስቢ የቤቷ ቁጥር ቤቷን ፎቅ ይሄን ያህል ጥላቻ በደምሽ ውስጥ ከገባው አሸንፌሻለሁ ማለት ነው። ልጄ ወላዲትን ብዬ ነው የምነግርሽ፣ አሸንፌሻለሁ ማለት ነው። ለነገሩ ድሮም አሸንፌሻለሁ። አንቺ በተለይ እዚህ ያለሽው በስመ አብ ወወልድ ወመንፈስ ቅዱስ አሸንፌሻለሁ። በደንብ ነው ያሸንፍኩት። እንዳታስቢ ወይ ትፈራለሽ ብለሽ እኔ በፈራ ይኸውልሽ፣ እኔ በፈራ እስካሁን ቤቴን ለቅቄ ወጥቼ ነበረ። ምክንያቱም አለን አቅሙ የመልቀቅም የመሄድም የመምጣትም አቅሙ አለን፣ መሄድ እንችላለን። አልፈራም። ምንም የሚያስፈራኝ ነገር የለም። ያን እፈራለሁ። ምን አድርጌ ምን አድርጌ ነው ፈራው? ምን ስለሰራሁ እበት ቆሻሻ ለምንድን ነው ፈራው? ለምንድን ነው ፈራው? ሰርቄያለሁ፣ አጭበርብሬያለሁ፣ ምን አድርጌያለሁ? አንቺ ከምትናገሪው በታች ብናገር እንጂ ከአንቺ የበለጠ ተናግሬ ነው እኔ? የምር የምር እግዚአብሔር ምስክሬ ነው። እስኪ እውነት እናንተ ላቅ ተናገሩ፣ አታስመስሉ። እሷ ከምታወራው እኔ የተሻለ ብናገር እንጂ ከእሷ የባሰ ተናግሬ ነው። ዩቱብ ላይ ቁጭ ብላ የምትለፈልፈው አሮጊቶች ቀን ራሱ የክፋት ጥግ። ሰዎችን ብትዘልፊ ያንቺ አዘላለፍ ያስጠላል።
አነጋገርሽ ያስጠላል። እኔ በዛ ደረጃ አልዘልፍም፣ ግን ቅናት ነው እንደዚህ የሚያፍጨረጭርሽ። ቅናት ምንም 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 ምክንያት የለሽም። ቅናት ነው። ያችኛዋ ያቺ እዛ ቲክቶክ መንደር ላይ ያለችው በዘረኝነት ያበደች ስለሆነች የዘረኝነት ጥላቻ ስላለባት እኔ ላይ አውቃለሁ፣ በደንብ አውቃለሁ። እሷ ለምን እንደምትጠላኝ ደግሞ ያቺ የቲክቶኳን አውቃለሁ በደንብ። የምትጠላኝ አንድና አንድ፣ አንድና አንድ ዘሬ ስለማይመቻት ነው። ምክንያቱም ምን እንዳሳቀኝ ልንገራችሁ። ስለ እኔ አጣርታ፣ በደንብ አጣርታ ጎንደሬ እንደሆንኩኝ ተናገረች። መቼ ዕለት ነው? ከትላንት ወዲያ ነው ምናምን። የቲክቶኳን፣ የዩቱቧን አይደለም፣ የቲክቶኳን። አይ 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 እሷ አይ ትግራዊ አይደለችም ጎንደሬ ናት፣ ጎንደሬ ናት። ይሄን ያህል ነው የሄደችው። የዘር ጥላቻ ነው ያለባት እሷ እኔ ላይ። እኔ ደግሞ የማንም ዘር ጥላቻ የለብኝም። ሁሉም ማህበረሰብ ያሳደገኝ ልጅ ነኝ። የወታደር ልጅ የሆነ ሰው ያውቀዋል። የማንንም ብሔር አይጠላም፣ ማንንም አይንቅም፣ አክብሮ ነው የሚኖረው። እና ለምን አልሆነችም ይሆን አላውቅም። ብቻ ግን እኔ ላይ ብቻ ሳይሆን ሁሉም ላይ ጥላቻ አለባት። አማራ ነን ካልሻት ወይ ካልካት ትጠላለች፣ ትጠላለች። እመቤቴን ትጠላሻለች፣ ትጠላለች። ወይ በሆነ ነገር attack ልታደርግ ትመጣለች። እረዳታለሁ። ምናልባት ጎድቷት ሊሆን ይችላሉ። ምናልባት በመጥፎ አይን ልቧ ውስጥ ተቀምጦ ሊሆን ይችላል። ይመቻት ትበል። እኔ ግን እንደዚህ አይነት ሰው አይደለሁም። ምንም አላደረኳትማ። Of course ስትሰድበኝ ስትዘልፈኝ ዘልፊያታለሁ። ስትሰድበኝ፣ ስታንቋሽሸኝ፣ ስትናገረኝ፣ በጣም ስትለኝ ተናግሬያታለሁ። መናገር ያለብኝን አልተናገርኳትም አይደለም፣ ተናግሬያታለሁ። ለተናገረችኝ ነው መልስ የሰጠኋት እንጂ በዛ ደረጃም ተከታትዬ እንደዛ አላረኳትም። እሷ ግን ይኸው still አለች የዘር ጥላቻ ስላለባት። እዚህ ጋር ስትመጡ የዚች ጥላቻ ደግሞ የከፋ ነው። የዚች ደግሞ ይብሳል። Guys፣ ከሱ የእሷን ቢጤዎች ሰብስባ ነው አደራጅታባችሁ የምትሰድባችሁ፣ የምትዘልፋችሁ፣ የምታንቋሽሻችሁ። ሌሊቱ ሙሉ ታሰድባችኋለች። ጭራሽ ይባስ ብላ የቤት ቁጥሯንና ቤቷ ያለችበትን እነግርሻለሁ ጂጂ ነይ ውስጥ አለቻት። By the way ጂጂ ታውቃለች፣ ልካላታለች። ይቺ እብዷ እዚህ ያለችው ካናዳ የመጣችው ልካላታለች ለእንትና ለዞኔ። አንቺ ባትልኪላትም ልካላ፣ በግልጽ እኮ ነው ቪዲዮ ላይ እንደዚህ ነው የምነግርሽ። ልካላታለች። ቆየች ከላከችላት በይ እነግርሻለሁ ያለችበትን ቦታ ምናምን። እኔ እኮ ተደብቄ አይደለም የምኖረው እናቴ፣ ተደብቄ እኮ አይደለም የምኖረው። ደረቴን ነፍቼ ነው የምወጣው፣ ደረቴን ነፍቼ ነው የምገባው። መስሎሽ ነው ያዩን። ታዲያ የነገሩሽ አልነገሩሽም እንዴት ብዬ እንደምወጣና እንደምገባ? የምር አልነገሩሽም? እዚህ የመጡት የእናንተ ግሩፖች አልነገሩሽም እንዴት ቀብረር ብዬ እንደሚሄድ፣ ቀብረር ዘና ኮራ ብዬ እንደሚሄድ? ይህን ያህል ጥላቻ ግን አይጠቅምሽም። ምን ያደርግልሻል? ርስትሽን አልቀማውም፣ መሬትሽን አልቀማውም፣ ህይወትሽን አልቀማውም፣ ኑሮሽን አልቀማውም። ምንሽን ቀማው? በሀሳብ ላንስማማ እንችላለን። በዚህ ደረጃ ግን ጥላቻ ለአንቺ ምን ይጠቅምሻል ነው ጥያቄው። ፍራቻ አይደለም። ምን ይጠቅምሻል? ማነሽ አንቺ? ፈጣሪ ነሽ? እግዚአብሔር ነሽ? የሰው ልጅ ላይ፣ ያውም ሴት ልጅ ላይ፣ ያውም እናት ላይ በዚህ ደረጃ ዘቢባን attack ስታደርጊያት አይቻለሁ። ብዙዎቹ ሴቶች attack በጣም በሚያስጠላ ሁኔታ ነው የምትናገሪው። ጥላቻሽ ምንድን ነው? ትላንት አንቺ ሊቢያ ላይ ስንት መከራ አይተሽ ልጅ ይዘሽ ተሰቃይተሽ ያለፍሽ እናቱ ነሽ። ለሴቶች ከአንቺ የበለጠ ተቆርቋሪ፣ ከአንቺ የበለጠ አዛኝ አልነበረ፣ መኖር አልነበረበትም። በነገራችን ላይ ካሳለፍሽው ህይወት ማለት ነው። ግን አይደለሽም። ክፉ ሴት ነሽ። በጣም ክፉ ሴት ነሽ። ንግግርሽ የመርዝ ንግግር ነው። Why ለምንድን እንደዚህ ሆንሽው? ምን ሆነሽ ነው? የጎደለሽ ነገር አለ በህይወትሽ ወይስ የስዊድን ወረቀት ስላልተሰጠሽ ነው? እንደዚህ የስዊድን I think ወረቀት ስዊድን ነው። የት ነው ያለችው? እቺ የአሮጊቷ guys፣ እቺ ቅል ራሷ ወረቀት ስላልተሰጠሽ ገና process ላይ ስለሆንሽ ለእኔ ክፉ ነገር ስታስቢ ቀድመሽ ግን አንቺ መጥፎ ነገር እንዳይገጥምሽ ጸሎት አደርግልሻለሁ። በዚህ ደረጃ ክፉ አትሁኚ። Anyways መልካም እንትን ይሁንላችሁ guys፣ ልወጣ ነው። ወዳችኋለሁ። ነገ እንገናኝ። መልካም ምሽት፣ መልካም አዳር። I love you.